ከእግርህ ስር መሆን ግሩም ነው፣ ቃልህን መማር መልካም ነው፣ የማይጠፋም ዕድል ነው ጌታ ሆይ። ከእግርህ ስር መሆን ግሩም ነው፣ ቃልህን መማር መልካም ነው።
አንደኛ ሳሙኤል ምዕራፍ 17 ቁጥር 28 እስከ 30። ታላቅ ወንድሙም ኤልያብ ከሰዎች ጋር ሲነጋገር ሰማ። የኤልያብም ቁጣ በዳዊት ላይ ነዶ፣ ለምን ወደዚህ ወረድህ? እነዚያንስ ጥቂቶች በጎች በምድረ በዳ ለማን ተውካቸው? እኔ ኩራትህንና የልብህን ክፋት አውቃለሁና ሰልፉን ለማየት መጥተሃል አለው። ዳዊትም እኔ ምን አደረግሁ? ይህ ታላቅ ነገር አይደለምን? አለ። ዳዊትም ከእርሱ ወደ ሌላ ሰው ዘወር አለ።
ማለፍ በጣም መልካም ነው። ለእግዚአብሔር ነገር ማለፍ ለራስ ጥቅም አይሁን እንጂ እግዚአብሔር ለማክበር እለፉ። ሳኦሎችን አልፎ መሄድ በጣም አስፈላጊ ነው። እግዚአብሔር ይወደዋል ብሏላ። እግዚአብሔር አማሌቃን አጥፉ ብሏልና ሰው ቢጠፋ እግዚአብሔር ሳሙኤል ሄደና ሳኦል መቆራረጥ የነበረበትን ቆራረጠ። አልፎ ጽድቅን ማድረግ መጨከን። ዛሬ ጽድቅን መፈጸም በጣም ዋጋ ያስከፍላል። ምክንያቱም ከሰውም ያርቃል፣ ከራስም ምኞትና ፈቃድ ከራስም ጥቅም ያርቃል። አሁን የተፈራው ነገር ቢኖር ሳስብ ዋጋ መክፈሉ ነው። ግን እነ ሳሙኤል ግን አልፈው ሄደው ንጉሱን መንግስቱን አልፈው ሄደው ምናልባት እኮ ሳኦል ቢመጣበት፣ ሳኦልን ዳዊትን ባሳደደበት መንፈስ ቢመጣበት እኮ ሳሙኤልን መቆራረጥ ይችላል። ሁሉ ነገር በእጁ ነው። ግን ይሁን አለ ሳሙኤል፣ ይሁን አለ። ሄዶ አጋግን ቆረጠው። የጽድቅ ጭከና በዘመናት ሁሉ ነበረ። ሌላው ዳዊት ነው። ዳዊት አልፎ ሄደ። ማንን? ወንድሙን አልፎ ሄደ። ከዛስ ሳኦልን አልፎ ሄደ። ማንን ለመምታት? ጎልያድን ለመምታት። እኔ ባለ ራእይ ቅባት ያለው እግዚአብሔር የጠራው ሰው ሁኔታን አልፎ ሄዶ እግዚአብሔር ያለው ማድረግ ይችላል። አሜን። ምክንያቱም የተቀባ ሰው ከሁሉ በላይ ነው። ወገኖቹ መኪና ነው ትራፊክ ይዞት አልፋችሁ ሄዳችሁ ማትነዱት ተራችሁ የምትጠብቁ። ይሄ ግን የእግዚአብሔር ሐሳብ ካለ ማንንም እንድንጠብቅ አይደለም፣ እግዚአብሔር ያለንን ማድረግ ነው። ይሄንን ነው ለዚህ ትውልድ ማለት እንፈልገው። እግዚአብሔር መርዶክዮስ አስቴር ምን አላት? አንቺ ቸል ብትይ መዳን ከሌላ ስፍራ ይሆናል። እግዚአብሔር ሰው አለው። ማንንም ማብቀል እግዚአብሔር ይችላል። ግን እግዚአብሔር የመጀመሪያውን እድል ለኛ ስለሰጠን እኛ ብንጠቀም ክብራችን ነው፣ ታሪካችንም ነው። ስለዚህ ዳዊት አልፎ ሄደ። ቀላል አይደለም። ግን የገጠመው ነገር ወንድሙ ያመጣበት ነገር ቀላል አይደለም። ወንድምን ማለፍ ቀላል አይደለም። የወንድምን challenge አልፎ መሄድ ቀላል አይደለም። የመንግስትን የንጉስን ትእዛዝ አልፎ መሄድ ቀላል አይደለም። እነዚህን ሁሉ step ኦች የሚያልፉ ሰዎች የእግዚአብሔርን ሐሳብ ያገለግላሉ። ዛሬ ብዙዎቻችን አናልፋቸውም። ሌላው ቀርቶ የራሳችንን እንኳን ማንነትና ሐሳብ መጣስ ያቅተናል። ዳዊት አንተ ነህ እንዴ ጎልያድን ሄደህ የምትገጥመው ነው ያለው ሳኦል። ግን እነዚህን ሁሉ አለፉ። ልንገራችሁ፣ እግዚአብሔር በራሱ የሚተማመን አምላክ ነው። ሰው በኃይሉ አይበረታም። ሲጠራን ራሱ በራሱ ሊያደርግ ያለውን አውቆ ነው የጠራን። በጣም የሚገርማችሁ ከሁላችሁ ይልቅ እኔ የማንስ ይመስለኛል የራሴን ነገር ሳየው፣ ግን ብቃቴ ግን ኢየሱስ ነው። ብቃት ኢየሱስ ነው። የእግዚአብሔር ሕዝብ ሆይ በራስ ምንም እንደምታደርግ አታስብ። መጀመሪያ ከራሳችሁ ውጡ። ዳዊት ከራሱ ብላቴና ከሆነው መንፈስ ነው የወጣው። አሜን። ከራስ መውጣት መጀመሪያ። የብዙዎቻችን ነገር የተያዘው የራሳችንን ነገር ስለምናንሰላስል ነው። እኔ አልበቃም ነው የምንለው። የሁላችሁ ተጠያቂ ጠያቂ የሆነው ጌዴዎን እግዚአብሔር ጠየቀው። ጠያቂ ነበር። አባቶቻችን የነገሩን ሁሉ የት አለ? ጠያቂ ነበር። ትውልዱን የሚጠይቅ ነበር። እግዚአብሔር ግን ሁኔታዎችን አልፎ በሱ እንደሚሰራ ተናገረው። ዛሬም ብዙ ጌዴዎኖች አላችሁ፣ ምክንያት የምትደረድሩ፣ ጥያቄ የምታቀርቡ፣ አልበቃ የምትሉ፣ የሚበቃ ሰውም የሌለ የሚመስላችሁ። እውነት ነው፣ ይሄ ሁሉ ልክ ነው። ግን የሚበቃ ጌታ ግን አለ። እንደገና ህዝቡን የሚታደግ ጌታ ግን አለ። ህዝቡን ለመከራና ለድካም ትቶ የማይሄድ ጌታ ግን አለ። ለዘላለም የሚሰራ ጌታ ግን አለ። በማይሆኑ ሰዎች የሚሆን ነገር የሚያደርግ ጌታ ግን አለ።
እናገራለሁ፣ ክብሩን እናገራለሁ፣ ጌትነቱን እናገራለሁ። ጌታ ግን ባንተ ይሰራል። የመረጠህ እግዚአብሔር እሱ ባንተ ይሰራል። የሚከለክለው የለም። ብትወድቅ ያነሳል፣ ብትደክም ያበረታል፣ ብትስት ይመልሳል። እግዚአብሔር ሕዝቡን አይጥልም። ሁኔታዎችን አልፈው ሄዱ እነዚህ የእግዚአብሔር ሰዎች። ዛሬ እግዚአብሔር የሚፈልገው ከኛ ሁኔታዎችን ሁሉ እንደሌሉ መቁጠር ነው። አሜን። እንደሌሉ መቁጠር፣ እግዚአብሔር ግን እንዳለ መቁጠር። ይሄ ነው ዛሬ በልቤ ውስጥ ያለው ነገር ለዚህ ሕዝብ እንዳስተላልፍ እግዚአብሔር የፈለገው። ምዕራፍ 28 25 ላይ አልዓዛር የሚባለው የመጨረሻው የአሮን ዘር ልጅ፣ የአሮን ልጅ እንደዚህ ይላችኋል። በዘኍልቍ 5 ላይ ሞዓባውያን ከአይሁድ ጋር በዝሙት ሴቶቻቸውን እየወሰዱ ዝሙት በሚሰሩበት ጊዜ የእግዚአብሔር ቁጣ በእስራኤል ላይ ነደደ። 144,000 ሕዝብ በአንድ ጊዜ ተቀሰፈ። በዚህ ጊዜ ማንም ሰው ደፍሮ እርምጃ የሚወስድ አልነበረም። ሽማግሌዎች በሙሉ በየሰፈሩና በየመንደሩ ቆመው ዝም ብለው ያለቅሱ ነበር። የሚያደርጉትን አያውቁም ነበር። ይሄ ብላቴና ግን የእግዚአብሔርን ቅናት ቀና። ይሄንን ነው የምላችሁ፣ አልፋችሁ ሂዱ። አንድ ነገር እስቲ ምሳሌ አድርጌ ልንገራችሁ። ታላቅ ወንድማችሁ ባያገባ እናንተ አታገቡም? ጃሙ ካለቀቀ ብላችሁ አልፋችሁ ታገባላችሁ አይደል? ታዲያ ለእግዚአብሔር ነገር አልፈን እንሂድ። ምክንያቱም ጊዜ አይጠብቀንም። አሜን። እለፉ፣ እለፉ፣ እናንተ ትውልድ እለፍ። መንገድ ላይ ያለውን አትይለፍ። ምናልባት ደክሞት ይሆናል። ምናልባት መሄድ አቅቷቸው ይሆናል አባቶች። ምናልባት ብዙ ሄደዋል። እንደ ኤልያስ በክትክታ ዛፍ ተኝተው ይሆናል። አትፍረድባቸው። አንተ ግን እለፍ። እግዚአብሔርን ሐሳብ አገልግለህ እለፍ። ትውልድ ሆይ ተጠያቂ ነህ። እግዚአብሔር ይጠይቅሃል፣ ማንም ባይጠይቅህ። እናንተ ባትጠይቁኝ እግዚአብሔር ይጠይቀኛል። ምክንያቱም በዚህ ምድር እግዚአብሔር ከመረጣቸው ሰዎች አንዷ ነኝ። አልፋችሁ ስሩ እንደ አልዓዛር። አልዓዛር ሄዶ ያንን አይሁድና ሞዓባዊትን ሴት ሄዶ ወጋ። ያን ጊዜ እግዚአብሔር መቅሰፍት ቆመ። ዛሬ መቅሰፍቱን የሚያቆመው ማን ይሆን? ይገርማችኋል። ሁልጊዜ እግዚአብሔር ያልተጠበቁ ሰዎች በዘመናት ያስነሳል። ያልታሰቡ ሰዎች ድንገት ብቅ ይላሉ። ኤሊ ስፍራውን ሲለቅ፣ ልጆቹም ሲለቁ፣ እስራኤል ሁሉ ምን ሊሆን ነው እያሉ ባዘኑበት ጊዜ እግዚአብሔር ሳሙኤልን አስነሳ። እኔ እሱ ነው አሁን የሚገባኝ ነገር ሁሉ ዝግ ይመስላል፣ ግን እግዚአብሔር ግን ያበቀለው ነገር አለ። እግዚአብሔር ግን ያደረገው ነገር አለ። እሱ ሊያደርግ ያለውን የሚያውቅ አምላክ ነው በመካከላችን ያለው። ቀና። እግዚአብሔር ምን አለ? የኔን ቅናት ቀንቷል አለ። እግዚአብሔር ይባረክ። ዛሬ ማንን ቅናት ነው የምትቀኑት ወገኖች ሆይ? ለማን ነው የምትቀኑት? ዛሬ እኮ የጠፋው የእግዚአብሔርን ቅናት የሚቀና ሰው ነው። ዛሬ እኮ የጠፋው ወገኖች የእግዚአብሔርን ሀሳብ የሚያገለግል ሰው ነው። ቀንተህ ከሆነና ቅባቱ ባንተ ውስጥ ካለ አልፈህ ሂድ። ጊዜ አይጠብቅህም። ጊዜ አይጠብቅም እኮ። ሁሉ ነገር ምናልባት ሊጠብቀን ይችላል። ጊዜ ግን አይጠብቀንም። ጊዜ ግን አይጠብቀንም ወገኖች ሆይ። ስለዚህ እንደ አልዓዛር ማንም ምንም ባያደርግ የምትችሉትን ጨርጨሩን አድርጉ። እግዚአብሔር ከእናንተ ጋር ይሆናል። የምትችሉትን አድርጉ። በፈረሰው በኩል ቁሙ። እግዚአብሔር ሰው ነው የሚፈልገው። የሚቀና ሰው፣ ይሉኝታ የሌለው ሰው። እግዚአብሔር አስቡት እንግዲህ አልዓዛርን ተጠቀመ። ሰው አጥቶ እኮ ነው። ስለዚህ እግዚአብሔርን ቅናት የሚቀና ሰው አለ ወይ? ዛሬ በፈቃዱ ራሱን ለእግዚአብሔር የሚሰጥ ማን ነው አለ ዳዊት። በፈቃዱ፣ ምክንያቱም ሁል ጊዜ ሰው ነው እግዚአብሔር የሚፈልገው። ሰው ሁሉ ወደ ጓዳው ገባ። አያችሁ፣ ሰው ሁሉ ወደ ልጆቹ ገባ። ሰው ሁሉ ወደ ትዳሩ ገባ። ሰው ሁሉ ወደ ራሱ ነገር ገባ። እግዚአብሔር ሰው አጣ። እግዚአብሔር ሰው አጣ። እግዚአብሔር ቸሩ እግዚአብሔር፣ ሰውን ሁሉ ሰው ያደረገው እግዚአብሔር የሰው ዕዳ ሆነ። እግዚአብሔርን ቅናት የቀናው ያ ብላቴና ግን መጥቶ ስንት ሽማግሌ እያለ፣ እነ ሙሴ ሁሉ እያሉ፣ ይገርማል፣ እነ ኢያሱ እያሉ፣ እነ ካሌብ እያሉ ምን ነካቸው ግን ያኔ?
እነዚህ ጀግኖች ምን ነካቸው? አንዳንዴ እንዲህ ይሆናል፣ ይገርማችኋል። አንዳንዴ መፍዘዝ ይሆናል፣ አንዳንዴ መድከም ይሆናል። እንደዚህ ያልተጠበቁ ሰዎች በሚያስፈልግ ጊዜ ይደክማሉ፣ ይወድቃሉ። ያልታሰቡ ሰዎች ግን ይነሳሉ። አልዓዛር ይገርማል፣ አልፎ ሄደ። ይህን ሁሉ አልፎ ሄደ። ትዕቢት አይደለም ግን ምን ያርግ፣ ምን ያርግ? ሌላ የሚሻል ሰው ሲጠብቅ መቅሰፍቱ እየጨመረ ሄደ። ስለዚህ ያለው አማራጭ ሄዶ መውጋት፣